ሃሌሉያ! ክብር ለኢየሱስ ይሁን። አሜን። እጃችሁን ከፍ አድርጉና everything is gift። የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። ወገኖቼ፣ የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። ከእግዚአብሔር የተቀበላችሁት እግዚአብሔር በጸጋው የሰጣችሁ ነው። የክርስቶስ ምስጢር ይሄ ነው። እግዚአብሔር ልጁን ሰጠን። መንፈስ ቅዱስ ምስጢሩ ይሄ ነው። መንፈስ ቅዱስን ይሰጣችኋል። እስኪ እጅህን አንሳና receive in the name of Jesus. Oh Jesus. ሃሌሉያ። ከፍ አድርገህ እጅህን። ዶሞንዶሎዶሎዶሎሎስ። I see wall፣ ግድግዳ በትልቅ ምንድን ነው የስሙ መዶሻ፣ መዶሻ ስላችሁ ማራጃ ነው የሚባለው። ድንጋይ መፍለጫ መዶሻ እየተሰበረ ሲከፈት አያለሁ። ምንድን ነው የሚለው? የጥል ግድግዳ በመካከል የነበረውን የጥል ግድግዳ ምን ብሎ አፍርሶ፣ ግድግዳ ከፊታችሁ ሲሰበራል። ግድግዳ የሆነው ነገር ተሰበረ። Block ያደረጋችሁ ነገር፣ የከለከላችሁ ተሰበረ። የከለላችሁ፣ የሸፈናችሁ፣ አልፋችሁ መሄድ እንዳትችሉ በመንፈሳዊ realm ላይ እንዳትለማመዱ በሟርት ቃል፣ በድግምት ቃል prison እስር ቤት ውስጥ የከተታችሁ ነገር ዛሬ ተሰበረ። በጌታ በኢየሱስ ስም አለፋችሁ፣ አለፋችሁ፣ ተሰበረ። ራሳችሁን በሌላ realm መመልከት ጀምሩ። እናንተ ሌላ ክብር በላያችሁ ላይ አለ። ሌላ ኃይል በላያችሁ ላይ አለ። ሌላ ሞገስ በላያችሁ ላይ አለ። ሌላ ስልጣን በላያችሁ ላይ አለ። ወደ ሌላ ክብር አልፋችኋል። ወደ ሰፊ ሜዳ ወጥታችኋል። እነሆ የምትለማመዱት የሌላ realm life style አለ። ሟርተኞች፣ ደጋሚዎች፣ መተተኞች፣ ሐሰተኛ ነቢያቶች ውስንነትን በሕይወታችሁ ላይ ያገነቡ ያወጁ ከቤተሰብ ያለ ቃል ኪዳን ዛሬ ተሰበረ፣ ተሰበረ፣ ተሰበረ። Thank you, Lord. ጌታ ሆይ እናመሰግንሃለን፣ እናከብርሃለን። We worship you, Lord. Hallelujah. In the name of Jesus. Hallelujah. Lift up.
ይኸውላችሁ፣ መንኮራኩሮቹም ከምድር ከፍ ከፍ ባሉ ጊዜ እንስሶቹም ከምድር ምን ይላሉ? ከፍ ከፍ ይላሉ። Why? የእንስሶቹ spirit መንኮራኩር ውስጥ ነበር አይደለም የሚለው? Now your spirit is lift up. Come on. Your spirit is lift up. በቅርብ ጊዜ ውስጥ physically ሰውነታችሁ success፣ በቢዝነሳችሁ success፣ በኑሮ style ኣችሁ success ያገኛችኋል። Why? Spirit ኣችሁ ምን ብለዋል? ከፍ ከፍ ብለዋል። መንፈሳዊ realm ላይ ከፍ ያለ ሰው በአካሉ realm ላይ ምን ይላል? ከፍ ይላል። Spirit ኣችሁ ከፍ ብለዋል። Spirit ኣችሁ ከፍ ብለዋል። Spirit ኣችሁ ከፍ ብለዋል። ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወጋ። ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወጋ። ጉዳይ አለኝ ካንተ ጋር፣ መጥቻለሁ ላወጋ። ጉዳይ አለኝ ካንተ ጋር። አሜን። ሃሌሉያ። Glory. ሃሌሉያ። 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 Thank you, Lord. Thank you, Father. Now እግዚአብሔር ይላል፣ በሌላ መልክ ይናገረኛል። እግዚአብሔር የጥል ግድግዳ የሆነን ነገር የተቋረጠን ሲቀጥላል። የተቋረጠን ነገር አሁን የጥል ግድግዳ ምን አለ? ፈረሰ ብለን እግዚአብሔር የተቋረጠን ነገር ሲቀጥላል። ይገርማችኋል። ይሄንን prophecy ጠዋት ዳንኤል church እያገለገልኩኝ የተቀበረ የኤሌክትሪክ ገመድ የተሸፈነ ኔትወርክ የጠፋብህ ከዚህ በፊት ግንኙነት የነበረ ግን የተቀበረ አፈር እያራገፈ እንደ ስልክ እንጨት ሲቆም ኔትወርኩ ሲስተካከል አይቼ ነበር። አሁንም the same spirit አለው። እግዚአብሔር የተቋረጡ ነገሮችን ይቀጥላል። ያለቁ ነገሮች ይቀጠላል። Personal ጸብ ላይሆን ይችላል። ነገር ግን የተቋረጡ ነገሮች ይቀጠላሉ። Spiritually ይቀጠላሉ። በቢዝነስ ላይ connection ኖች ይጀምራሉ። በጌታ በኢየሱስ ስም ከሰዎችም ጋር right መሆን ያለበት የተቋረጠ ይቀጠላል። In the name of Jesus. ሃሌሉያ፣ ሃሌሉያ። በኢየሱስ ስም ሁሉ መልካም ሆነዋል። መልካም ሆነዋል። አሜን። Yeah, thank you, Lord. Thank you, Lord. በእጄ ነው ያለው ይልሃል። በእጄ ላይ ለምፈልገው ኃይልና ለምፈልገው ድርጊት የምጠቀምብህ እኔ ነኝ ይልሃል። ስጋት አይግባህ። ድካምህ ካንተ አይደለም። እኔ ካንተ ጋር ስሆን በድካምህ ኃይል ይሆንልሃል። እኔ ካንተ ጋር ነኝና ኃይል ይሆንልሃል። የምጠቀምብህ ነገሮችን ለማጽዳት እጠቀምብሃለሁ። ነገሮችን ለመገሰጽ እጠቀምብሃለሁ። በእጄ ላይ ያለህ መሳሪያ ነህ። ስለዚህ አትስጋ፣ አትፍራ። እኔ ካንተ ጋር ነኝ። Thank you, Lord. Thank you, Lord. Thank you, Lord. ከፍ አድርጉ። ልባርካችሁና አቅርቦት ይሁንላችሁ። አያለሁኝ ወደ እናታቸው የሚጮሁ ወፎች፣ አፋቸውን እየከፈቱ እሷ የምታጎርሳቸው የሚጠብቁ ወፎች እግዚአብሔር provide ያደርጋል። በኢየሱስ ስም አቅርቦትን ለቀኩልህ። በጌታ በኢየሱስ ስም አቅርቦትን ለቀኩልህ። የልዑል አቅርቦት ከየትኛውም ስፍራ ተለቀቀ፣ ተለቀቀ፣ ተለቀቀ። Thank you, Jesus. Thank you, Jesus. Thank you, Jesus. ጌታ ሆይ ተባረክ፣ ተባረክ። በኢየሱስ ስም አሜን፣ አሜን፣ አሜን። So ስለ እግዚአብሔር ነገር እየነገርኳችሁ ነበር። ስለ እግዚአብሔር ስጦታ። እግዚአብሔር የምን አምላክ ነው? የስጦታ አምላክ ነው። ባለፈው 15 ቀን የጀመርኩላችሁ ትምህርት ላይ እንድታተኩሩበት፣ በወንጌል እውነት እንድታተኩሩበት የሚፈለጉ የመጽሐፍ ቅዱስ ሐሳቦችና ክፍሎች አሉ። እነኛ የመጽሐፍ ቅዱስ ክፍሎች እምነታችሁን እንድታስተካክሉ ይረዷችኋል። እምነታችሁን arrange እንድታረጉ፣ እንደገና እንድትቃኙ ያደርጋችኋል። እምነትህ ነው ከእግዚአብሔር ጋር አብረህ flow እንድታረግ የሚያደርግ። እና በትክክል የእግዚአብሔር ሐሳብ ወይንም የእግዚአብሔር ጉዳይ ምንድን ነው ብለህ ካሰብክ you have to base yourself፣ ራስህን መመስረት ያለብህ፣ ground አድርገህ ወደ ላይ መገንባትና መታነጽ ያለብህ የእግዚአብሔር በሆነው ባህሪ ላይ ነው። ያ confidence ይሰጥሃል። ያ በሕይወትህ ላይ የሚጨመርን የሚለቀቅን አቅም ይጨምርልሃል። እንደሱ ነው ሕይወትህን ከፍ ማድረግ የምትችለው። እንደሱ ነው ሕይወትህ እየታነጸ የሚሄደው። ስለዚህ እግዚአብሔር ከመጀመሪያው ጀምሮ እስከ መጨረሻው ድረስ የምናውቀው የሕይወት ስርዓት ስጦታ ነው። እሱ ላይ አተኩሬ ነው የምነግራችሁ። ምሳሌ እንዲሆናችሁ ከአዳም ልጀምር። አዳምን ሁላችንም እናውቀዋለን። አዳም የሚባለው ሰውዬ ምድርን ለመግዛት ወይንም በምድር ጉዳይ ላይ እግዚአብሔር አምላክን ለመርዳት የሚሞክረው ጉዳይ የለውም። ምክንያቱም አዳም የተፈጠረው መቼ ነው? ሁሉ ካለቀ በኋላ ነው። እስኪ አስቡት፣ ክርስትና በአዳም ምልከታ ብታዩት ምን አይነት ነበር የሚሆነው? እንደዚህ ተረዱት። ኤደን ገነት ውስጥ እየኖረ ያለ ሰው ናችሁ እናንተ አሁን። ኤደን ገነት ውስጥ አዳም ሲኖር እንዴት ነው የሚኖረው? እንዴት ነው የሚመላለሰው? በኃጢአት ሳይወድቅ ማለት ነው። አዳም የሚሰራው ነገር የለውም። የሚፈጥረው ነገር የለውም። የሚያበጀው ነገር የለውም። በገዛ ጉልበቱ የሚያመጣው ነገር የለውም አዳም። ነገር ግን አዳም ሁሉ በሞላበት፣ ሁሉ ባለበት በብርሃን ዓለም ውስጥ ተፈጥሮ ይኖር ነበር። አዳም ስራ ይሰራል ሲባል ያልበው ነበር አልተባለም። በጉልበቱ ይሰራ ነበር። አንድ ነገር ለማምጣት ይኖር ነበር አይልም። ይገዛ ነበር። ገዢ ነበር አዳም። በምድር ላይ ገዢ ሆኖ ነው የተመላለሰው። እና picture ስታደርጉ፣ ስዕሉን ስታዩት ማየት ያለባችሁ አዳም ኃጢአት ሳይኖርበት ኤደን ገነት በሚባለው ስፍራ ሁሉ የእርሱ በሆነበት ይኖርበት የነበረው የህይወት ስርዓት አሁን በክርስትና በክርስቶስ ኢየሱስ ካገኛችሁት የህይወት ስርዓት ጋር አንድ አይነት ነው። አንድ አይነት ነው። እስኪ እንደዚህ ተረዱ። ልክ እግዚአብሔር ሁሉን ጨርሶ ለአዳም ግዛ ብሎ እንደሰጠው ጌታ ኢየሱስ ደግሞ ሁሉን ሰርቶ ሲጨርስ ለአንተ የልጅነትን ስልጣንና ህይወት ሰጠ። እስኪ ከትንቢት ቃል እንነሳ። ትንቢተ ኢሳይያስ ላይ እንሄድና እንመልከት። ምዕራፍ 26፣ ትንቢተ ኢሳይያስ ምዕራፍ 26፣ 26 ቁጥር 12፣ አቤቱ ስራችንን ሁሉ፣ እስኪ አንብቡት። እንደገና፣ እንደገና፣ ስንት? አቤቱ ስራችንን ሁሉ ምን ብለህልናል? ሰርተህልናልና ምን ትሰጠናለህ? ሰላምን ትሰጠናለህ። Okay፣ የሚቀጥለው ኑሯችን ሰላም የሚባለው ነው። ሰላም የሚባለው ነው ኑሯችን። የኛ ከስራው ቀጥሎ የምንኖረው ኑሮ ሰላም የሚባለው ነው። ነገር ግን ሰላም የሚለውን ኑሮ ለመኖር መጀመሪያ እግዚአብሔር ምን አረገልህ? ስራችንን ሁሉ ምን አለልን? ሰራልን። እስኪ ኤፌሶን ላይ ሄድና እንመልከተው። ኤፌሶን መጽሐፍ፣ ኤፌሶን መጽሐፍ እስኪ ሰላም ነው በሉ። እስኪ ሰላም ማለት ምንድን ነው? ብልጽግና ነው። ሰላም ማለት ምንድን ነው? ጤንነት ነው። ሰላም ማለት ምንድን ነው? የተፈጸመ ስራ ነው። ሰላም ማለት ምንድን ነው? ረፍት ነው። ኢየሱስ ጌታ ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ ቁጥር 9 ላይ፣ ቁጥር 9 ላይ፣ okay፣ ወደ ላይ ውጣልኝ። ቁጥር 8፣ ጸጋው በእምነት አድኗችኋልና። ጸጋው በምን? በእምነት አድኗችኋል። ይህ የእግዚአብሔር ምንድን ነው? ስጦታ ነው እንጂ ከናንተ እስኪ አይደለም በሉ። ለምንድን ነው ያልሆነው? ማንም እንዳይመካ ምን ከስራ አይደለም። ለምን? ስራ ስለሌለው ነው? አይደለም። ቀጥሎ ያለው ቃል እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን። ምን ለማድረግ? መልካሙ ስራ። መልካሙ ስራ የሕግ ስራ አይደለም። መልካሙ ስራ በገዛ አቅም የምትሰራው አይደለም። ሰላም የሆነው ስራ ማለት ነው። ኢየሱስ ጌታ ነው። አሁን ይሁት ቀጥሎ የሚለውን እዩ። ስለዚህ እናንተ አስቀድሞ ርቃችሁ የነበራችሁ፣ ውረድልኝ ቁጥር 13 ላይ፣ አሁን ግን እናንተ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና፣ እርሱ ምናችን ነው? አሁን ሰላማችን ነው ሲባል ሰላምክ የሆነበት ምክንያት ኢየሱስ ቀጥሎ ያረገውን ስላረገ ነው። ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ነው። እዩት፣ ተመልከቱ። ጥልም በመስቀል ገድሎ በእርሱ ሁለታችንን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ርቃችሁ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን ቀርበውም ለነበሩት ሰላምን የምስራች ብሎ ምን አለ? ለምን? በእርሱ ምን ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንን። በእርሱ ምን ስራ? ወገኖቼ፣ አዳም ኤደን ገነት ውስጥ ባለቀ ስራ ለመኖር እንደመጣ አሁን ክርስቲያኖች ባለቀ ስራ ለመኖር ነው የመጣ ነው። መኖር ግዴታ ነው። መኖር ትግል ማለት አይደለም። መኖር ሕግ ማለት አይደለም። መኖር በቃ ያንተ መፍጨርጨር ማለት አይደለም። ያንተ ዲዛይን አይደለም። ምን አለ ጳውሎስ ሲናገር፣ ይህ የእግዚአብሔር ምንድን ነው አለ? ስጦታ ነው። ምድርን ፈጠረና እግዚአብሔር ለሰው ልጅ ምን አላት? ሰጣት። አንድ ሰው ዛሬ የእግዚአብሔር ስጦታ ይቀበላል። ስጦታ፣ ስጦታ፣ ስጦታ። እመኑኝ ወገኖቼ፣ እግዚአብሔር የስጦታ አምላክ ነው። እንዲህ ብዬ ልንገራችሁ፣ ክርስትና በሁሉ መልክ ስጦታ ነው። ግን ክርስትናን በምድር ላይ ግለጡልኝ ብሎ እግዚአብሔር አዘዘን። ክርስትናን ትእዛዝ ሰጠን። እሺ ምን እናርግ? ጥበብን ግለጡ፣ እውቀትን ግለጡ፣ ፈውስን ግለጡ፣ ታምራትን ግለጡ። ይገባችኋል የምለው? ትንቢትን ግለጡ፣ እንትንን ግለጡ። እግዚአብሔር በእኛ ውስጥ እንዲገለጡ ያላቸው ጉዳዮች ሁሉ ምንድን ናቸው? የመንፈስ ቅዱስ ስጦታዎች ናቸው። በራስ ትንቢት አትናገርም። በራስ ሰው አትፈውስም። በራስ ጥበበኛ አትሆንም። በራስ ምንም የምትፈጥረው ታሪክ የለም። የእግዚአብሔር ከሆነ ምንድን ነው? ስጦታ ነው። ስለዚህ አሁን እየታገልክ ያለኸው በስህተት ነው። እየታገልክ ያለኸው፣ እየተሟሟትክ ያለኸው፣ የሆነ ነገር ለመፍጠር እየሞከርክ ያለኸው በስህተት ነው። ተሳስተሃል። የሆነ ነገር መልቀቅ አለብን ማለት ነው። ስለ እስራኤል ልጆች ልንገራችሁ። የእስራኤል ልጆች ጽድቅን እየተከተሉ ወደ ጽድቅ መድረስ አልቻሉም ይላል ሮሜ መጽሐፍ ምዕራፍ 9 ላይ። ሮሜ 9 ቁጥር 30 እንደዚህ ይላል። እንግዲህ ምን እንላለን? ጽድቅን ያልተከተሉ አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህ ስለ ምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው። ስታዩአቸው church ውስጥ አሁን እስራኤልን እዛ ምናምን ተውና እናንተን ተመልከቱ። Church ውስጥ ስታዩአቸው አንዳንድ ሰዎች በገዛ ጉልበታቸው የሆነ ነገር ለማምጣት፣ የሆነ ነገር ለመፍጠር ይሄዳሉ፣ ግን ውጤት ሲያገኙ አታዩ። የለውም ውጤት። ቀሏቸው ደግሞ የሚኖሩ ሰዎች አሉ። በቀላሉ የእግዚአብሔር የሆነን ነገር ይይዛሉ፣ ይገለጥላቸዋል፣ ያወራሉ፣ ያገኛሉ፣ ይሰብካሉ። ሁሉ ነገር በእግዚአብሔር ቃል ኪዳን ዙሪያ ቀሏቸው ይኖሩታል። Mind setup ኣቸው ጸጋን ወይንም እምነትን base ያደረገ ነው። አቅልሉ። ጌታ ኢየሱስ ምን እንዳለ ስሙ። እናንት ሸክማችሁ የከበደ ወደ እኔ ኑ፣ እኔ ምን እላለሁ? አሳርፋችኋለሁ። እኛ ሸክም ሆኖብናል።
የእግዚአብሔር አገልግሎት ሸክም ሆኖብናል። የእግዚአብሔር የጸጋ ስጦታ ሸክም ሆኖብናል። Church መምራት ሸክም ሆኖብናል። Church ውስጥ usher መሆን ሸክም ሆኖብሃል። ደስታ እየፈጠረልህ አይደለም። በደስታ አይደለም የምታደርገው፣ በደስታ አይደለም የምትኖረው። ትዳር ሸክም ሆኖብናል። ልጆች ማሳደግ ሸክም ሆኖብናል። በዙሪያችን ያሉ ጉዳዮች ሁሉ ሸክም ናቸው። ስለዚህ ተሸክመነው እንሄዳለን። ኢየሱስ no፣ ኑ ሸክማችሁን ስጡኝ ልውሰደው። በራስህ ተጨናንቀህ የምትፈጥረው ታሪክ የለም። አንድ ነገር እዚህ ውስጥ ማስተካከል አለብህ። የእግዚአብሔር የሆነ ነገር ሁሉ ስጦታ ነው። ስለዚህ ከእኔ ተጨንቄ ታግዬ ተፍጨርጭሬ ጾሜ ጸልዬ ነገሮችን በጉልበት አድርጌ ይለቀቃል፣ እንዲህ ይላል፣ እንዲህ ይላል ብዬ ማምጣት ምን አለለም አልችልም። ነገር ግን በተሰጠኝ ስጦታ በደስታ መግለጥ እችላለሁ። በደስታ መኖር እችላለሁ። አሁን problem ኡ እዚህ ውስጥ ሸክሙን አላወረድክምና ቀሊሉን ሸክም መቀበል አልቻልክም። Bible college እያስተማርኩ ስለዚህ ስለ easy and simple የሚለው፣ easy የሚለው ቃል completed work ይላል፣ የተፈጸመ፣ pure ይለዋል፣ truth ይላል። ቃሉን ሲፈታው ማለት easy ነው። የእግዚአብሔር ሸክም ምንድን ነው? Easy ነው። ጥቅሱ ያለው መክብብ መጽሐፍ ምዕራፍ 7 ቁጥር 29 ላይ እንደዚህ ይላል። እግዚአብሔር ሰዎችን simple ና easy አድርጎ ምን አለ? ፈጠራቸው። ነገር ግን እነርሱ ይልና ብዙ ብልሃት ፈጠሩ፣ ብዙ ብልሃት ፈለጉ። ብልሃት የሚለውን እንግሊዘኛው ይላል God make man simply and easily, but they complicated themselves። እነሱ ግን ራሳቸውን ምን አረጉ? Complicated አወሳሰቡት፣ ውል አልባ አረጉት። ኧረ ቀለል ብሎ ለመኖር የመጀመሪያ አቋምህ የእግዚአብሔር የሆነ ነገር ሁሉ ስጦታ ነው ብለህ ማመን አለብህ። ቀለል ብሎ እንድትኖር። እኔ ልንገራችሁ፣ እግዚአብሔር የስጦታ አምላክ ካልሆነ ከናንተ ያንሳል። አማልክቶች ለምንድን ነው ሰዎችን የሚጠቀሙት? መጽሐፍ ሲናገር አንዳች እንደሚጎለው በሰው ምን አይልም አይጠቀምም። አንዳች እንደሚጎለው። አማልክቶች ግን ምን ያደርጋሉ? እንትን አምጣ አይደለም፣ ይሄንን ካላመጣ እንዲህ አረግሃለሁ። ለምሳሌ ሴጣን ነው መቼም የአማልክት አለቃ። ብዙ አማልክት፣ ብዙ ጣዖታት፣ ብዙ አጋንንት ቢኖሩም ሴጣንን ነው የምናውቀው። ስለ ሴጣን ሲናገር ምንድን ነው ያለው? ወድቀህ ብትሰግድልኝ ይሄንን እሰጥሃለሁ። በሌላ አማርኛ መሰገድ ለእርሱ ጉድለት ሆኖበታል። ሴጣን ጉድለት ስለሆነበት ይከፍልሃል። ምን ብትልለት፣ ብትሰግድለት፣ እንድትሰግድለት ይጓጓል። የዓለምን ነገስታት ክብር ሁሉ ይሰጥሃል ከፈለክ። አንተ ምን እንድትል ነው የሚፈልገው? እንድትሰግድ ነው የሚፈልገው። ወድቀህ ስገድልኝ። ወገኖቼ እኔ ልንገራችሁ፣ እግዚአብሔር አንዳች እንደሚጎለው ካንተ expect አያደርግም። እግዚአብሔር ግን በባህሪውም በመለኮታዊ ስርዓቱም ሁሉን ሰጠ።
እስኪ ቸር ነው በሉ። እግዚአብሔር ቸር ነው በሉ። ባህሪውን አይታችኋል። ባህሪው ቸር ነው። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ? ሰጠ። ድሮ ሰማይና ምድርን ምን አለ? ሰጠ። አሁን ደግሞ አንድያ ልጁን ሰጠ። ድሮም ካንተ አንዳች አልፈለገም፣ አሁንም ካንተ አንዳች አይፈልግም። እኛ ግን የእውነት ለእግዚአብሔር ምን ላርግ የሚል ጭንቀት ከእንትንክ በላይ ነው። ምን ላርግለት? ከብቶች ነው የሚበላው። ምን ላርግለት? በባዶ እግሬ ልሄድለት? ምን ላርግለት? እጄን አጣምሬ ልቀመጥለት? ምን ላርግለት ለእግዚአብሔር? ቀኑን ሙሉ ስጸልይለት ልዋል? ጨዋ ልሁንለት? ክፉ ሰው ልሁንለት? የቱን ልሁንለት? መጽሐፍ ምን ይላል መሰላችሁ? እንዲህ ይላል፣ ቢርበኝ ላንተ ነግራለሁ ይላል፣ ከብት ልረድለት ለምትል በሺህ ተራሮች ላይ ያሉ እንስሶች የማን ናቸው? የኔ አይደሉምን ይላል። በውኑ አምላኬን ደስ ያሰኘው ዘንድ ኢሳይያስ ላይ እሱን ደስ እንዲያሰኘው ምን ላድርግ? ልጄን ልሰዋ? እግዚአብሔር ምን ይላል? ይኸውልህ ዕጣን እንኳን ብታጥንልኝ ይላል ምን ታደርጋለህ ይላል? ጣዖትን እንደሚያመልክን መስዋዕትን እሰዋለሁ ብትል የውሻ አንገት እንደሚሰብር ነህ። ያንተ ሁኔታ እሱ ጋር ለውጥ አያመጣም። ካንተ አይጀምርም። Problem ኡ የ mind setup አለመስተካከል ነው። ትኩረት በራስህ ሁኔታ ላይ ስለሆነ ነው። ይሄ ደግሞ ከሌሎች አማልክት የለመድከው ነው።